አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ
መልካም ስራን ስትሰራ ለአላህ ብለህ እንጂ ለሰው ብለህ አትስራ። ከቻልክ ከሁሉም በላይ ደግ ሁን፣ ደግነትህን ግን ለማንም አትናገር። ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ የተራበን መግብ፣ የተጠማን አጠጣ። ሰዎች መልካም እንዲሰሩና ከመጥፎም እንዲከለከሉ እዘዝ። ይህን ማድረግ ካልቻልክ ምላስህ መልካም ይናገር፣ አለዚያ ዝም በል። ትላልቅ መልካም ስራዎች ተብለው ከሚጠቀሱ ዋነኛው በመልካም ነገር ማዘዝ፣ ከመጥፎ ነገር መከልከል። ወላሂ ደግነት ለራስ ነው፣ መልካም ስራ ደግሞ ለነገ ስንቅ ነው። አላህ መልካም ስራ እንድንሰራ ይወፍቀን።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወንድሜ ጀነት መግባት ትፈልጋለህ? ነዓም እንደምትል እርግጠኛ ነኝ። ጀሀነምስ? ነዑዙ ቢላህ። እና እንዴት በቀላል ነገር ጀነት መግባት እንችላለን? ይህንን ሀዲስ ሲሰማ ይህንን አዘውትረው ደግሞ ለወንድሞች share ያርግ። እሱም ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ልክ ሰላታ ዙሁር ሲደርስ መን ሰለ ቀብለ ዙሁር አርባ ረካት፣ ከዙሁር በፊት አራት ረካ የሰገደ ሰው ሁለት ሁለት ማለት ነው ሱና። ወመን ሰለሃ ባዕደሃ አርባ ረካት፣ ከዙሁር ዋጅቡን ከሰገድክ በኋላ ደግሞ አራት ረካ የሰገደ ሰው ጀነት ይገባ ይላሉ። ወጀበት ለሁል ጀና፣ እሱ ጀነት መግባት የሰገደ ሰው ያዘውተረ ሰው ጀነት መግባት ግድ ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ምን ቀረ በኋላ መንገዱ ክፍት ነው፣ አዘውትረው። ወሰላሙ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታይ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ። ዛሬ ሰሞኑ በሚባለው ነገር እኔ አንድ ነገር ይዤላችሁ መጥቻለሁ ማለት ነው። ይቅርታ አድርጉልኝና ማለት ነው ኢንሻአላህ። ብዙዎቻችን አቡ አሚራ ያው በተናገረው ነገር ላይ ብዙዎቻችን ተቆጥተንበታል። በቃ የሆነ ሌላ የተለየ ነገር አክሽኖችን ምናምን እያሳየንበት ማለት ነው። እኛ የሰው ልጆች ስንባል ብዙ ጊዜ እንሳሳታለን። ያው ያለ ነው መሳሳት በሁሉም ሰው ያለ ነው። የሰው ልጅ ሆኖ ሰው ሆኖ የማይሳሳት ነገር የለም። ብረት ሆኖ ማይዝግ ነገር የለም እንደሚባል ማለት ነው። ያኔ አቡ አሚራ የተናገረው ነገር አላህ ይቅር ይበለው፣ አላህ ሂዳያ ይስጠው። እሱ ለቀልድ ነበር የተናገረው፣ ግን ብዙዎቻችን ደግሞ እንደ እውነት ወስደነው እውነት አድርገን የያዝነው ሰዎች እንኖራለን ማለት ነው። ብዙዎቻችን ደግሞ ትምህርት እየሆነን ብዙዎቻችን ደግሞ ራሳችንን እንትን የምንልበት የሆነ ነገር ነው የተናገረው። እሱ በነገራችን ላይ እንደ ቀልድ ነበረ። ያው እንደምታዩት ብዙ ጊዜ እሱ ቀልዶች ነገር ላይ ነው የሚያዘወትረው ማለት ነው። በቃ አንዳንዶቻችሁ በጣም አምራችሁ ምናምን ቤተሰቡ ምናምን የምትዘልፉበት እኔ አይቻለሁ የተለያዩ ቪዲዮዎች ራሱ አልፎ እስከ ሀታ ቤተሰቡ ትዳሩ ምናምን የዘለፋችሁ ልጆች አላችሁ። አላህ ሂዳያ ይስጠን፣ ሂዳያ ይስጠኝ ይስጣችሁ ማለት ነው ኢንሻአላህ። ውድ ሀገሬ ልጆች ሁል ጊዜ የሆነ አንድ ሰው የሆነ ነገር በተናገረ ቁጥር ወጥተን የምናወራ ከሆነ፣ አንድ ሰው ላይ አትኩረን የሆነ መልሶች የምንሰጥ ከሆነ በጣም አስቸጋሪ ነው የሚሆንብን ማለት ነው። የሰው ልጅ social media ላይ ስትወጡ ጠንቀቅ በሉ፣ ምላሳችሁን ያዝ፣ የምትናገሩት ነገርን እያወቃችሁ እያስተዋላችሁ ተናገሩ። በእርግጠኝነት እሱ የተናገረው ነገር ማንም ሀቅ ነው አይባልም። ማለቴ አንድ ሙስሊም ሰው ሆኖ የሴት ልጅ እህቶች የማንም ሴት ልጅ ሴት እህቶቹ social media ላይ እንዳይወጡ በሀቅ እንዲመሩ፣ የአላህን ድንበር እንዳይጥሱ ለማስተማር እንደውም ለማስተባበር ሲገባው የዛ ጋ ያሉትን ያምራሉ፣ እዚህ ጋ የሌሉትን፣ ይሄ እኮ ለፈተና ማጋለጥ ማለት ነው። ፈተና ላይ ለምን አልወጣችሁም? ለምን ለፈተና አልተደረጋችሁም? ለምን ለጀሃነም አልተደረጋችሁም ብሎ ማለት በጣም ይከብዳል። አላህ ሂዳያ ይስጠው፣ አላህ ሂዳያ ይስጠኝ ማለት ነው። ያኔ ንግግሩ በጣም ሰዎችን ያስቆጣል። ሀታ ሰዎችን ብቻ ሳይሆን ዲነል ኢስላም ራሱ የሚያስደፍር ንግግር ነው የተናገረው ማለት ነው። እዚህ ጋር ሴት ልጅ social media ላይ እንዳትወጣ፣ ራሷን ጠብቃ ለራሷ መኖር፣ ለህይወቷ፣ ለትዳሯ፣ ሴት ልጅ ብታምርም ለቤቷ ለትዳሯ እንጂ social media ላይ መውጣት እንደሌለባት ነው ዲነል ኢስላም የሚያስተምረን ማለት ነው። ይሄ ሁላችንም እናውቀዋለን። ይሄም እያወቅን እያለን ደግሞ ወንዶቻችን እንደዚህ ወገኖቻችን እንዲህ እንዲህ ነገሮች እንትን ሲሉ፣ እሱ በነገራችን ላይ ቀልድ ነው የተናገረው፣ ቀልድ ነው፣ ጨዋታ ነው። በፊትም ከዚህ በፊት ራሱ ያው ሴቶች እንደዚህ ምን ነበረ በሀገራችን ላይ በየ ብሔር ብሔረሰቦችን እያነሳ የትኛዋ ሴት ቆንጆ ናት፣ የትኛዋ ምናምን ሲል ነበረ። ከዚህ በፊት አንድ ወር ነው 2 ወር አካባቢ እኔም አዳምጨዋለሁ። የተናገረው ነገር ላይ ሲያመዛዝን ነበረ። የተለያዩ ሴቶች አንደኛ ደረጃ፣ ሁለተኛ ደረጃ እያስቀመጠ ሲያመዛዝን ነበረ። እንደዚህ ያዝ አድርጋችሁ ይዛችሁት ነበረ። እኔ ቪዲዮም አልሰራሁም አያገባኝም ብዬ ምንም ነገር ባልሆኑ ነገሮች ላይ አትኩሮ እንትን ስንል ማለት ነው። አንድ ሰው የሆነ ነገር በተናገረ ስህተት ሰርቶ ያ ሰው በጣም ተከታይ ካገኘው ለሁለተኛ ለሶስተኛ ጊዜ የሚደግሞ ተከታይ እስካገኘ ድረስ ያ ጥፋቱ እያሻሻለ ሳይሆን የሚሄደው እየባሰበት ነው የሚሄደው ማለት ነው። እና ጥፋታችን የምንናገራቸው ነገሮችን ሰዎችን ስንከተላቸው ቀስ እያለን እያወቅን መናገር ምላሳችን ማሳረም አለብን ማለት ነው። እና ምላሳችን መጠበቅ አለብን። የሰው ልጅ social media ላይ ሲወጣ እንደ ቤቱ አይደለም social media ላይ መውጣት ያለበት ማለት ነው። እንደ social media ላይ ሆኖ እንደ ህዝብ ሆኖ መገኘት ነው እንጂ እኔ እዚህ ጋር social media ላይ ስወጣ እንደ ቤቴ ሆኜ አይደለም ቀርቦ ማለት ነው። ምክንያቱም የቤቴን ሌላ ነው፣ ሚዲያ ላይ ደግሞ ሆነው ሌላ ነው። እና አንድ ሰው social media ላይ አይታችሁ መገመት አትችሉትም ማለት ነው። ሁሉም የሰው ልጅ የራሱ የሆነ idea ዎች ይኖሩታል። የራሱ የሆነ በቃ የራሱ የሆነ የግሉ የሆነ ህይወት ለማንም ማያካፍለው ለማንም ማያጋልጠው የሆነ የራሱ የሆነ ህይወት ሀያት ይኖረዋል ማለት ነው። እና የሰው ልጅን በ social media ላይ አይታችሁ ስለዛ ሰው መገመትና መናገር አትችሉም፣ አንችልም ማለት ነው። ምክንያቱም social media ሌላ ነው፣ ቤት ደግሞ ሌላ ነው። ያ ሰው ቤቱ የሚኖረው ሌላ ነው፣ social media ላይ የሚኖረው ሌላ ነው። ስለዚህ ሰዎችን በቀላሉ መገመት አንችልም ማለት ነው። ሁለተኛ የምላችሁ ነገሮች ደግሞ ሴት እህቶቼ እንደዚህ ነገር በተባለ ቁጥር ደግሞ የባሰ እየወጣችሁ ወደ ሀራም የምትወድቁ ነገር እንትን ማለት አለባችሁ፣ ማሰብ አለባችሁ። እንዴ እኛ አዋቂ እስከሆንን ድረስ፣ ትልቅ ሰዎች እስከሆንን ድረስ ከትንሽ ከወደቁ ሰዎች እና ከእንትን ካሉ ሰዎችን እንዴት አብረን እንወድቃለን ማለት ነው። እኔ ከትናንት ጀምሮ ብዙ ሰዎችን እንትን ሳይ ነበረ። በተለይ ሴት እህቶቻችን አንድ ሰው እንደዚህ ተናገረ ብለን ሁሌ ጊዜ የምንደጋግም ከሆነ በጣም ያስጠላል እንዴ! በጣም ነው የሚደብረው። እውነቴ ነው የምላችሁ። እና ጠንቀቅ በሉ፣ ጠንቀቅ በሉ፣ አላህን እንፍራ። በእርግጠኝነት እሱ አጥፍተዋል፣ ባለትዳር ነው፣ ትልቅ ሰው ነው። ከሱ እኮ እንደው ብዙ ነገሮችን ማግኘት የምንችል ሰው ነበርን። ጥሩ ሰው ነው ብለን እንትን የምንለው ሰዎች እንዲህ ነገር ሲያደርጉ በጣም ነው የሚያስጠላችሁ። እኔ አንድ ሰው ለእኔ በጣም ጥሩ ነው፣ ከዚህ ሰው ጥሩ ጥሩ ነገሮችን አገኛለሁ ብላችሁ አስባችሁት የሆነ ያልሆነ ዝባዝንኬ ንግግሮች እና ያልሆኑ ስራዎች ሲሰራ ስታገኙት በጣም ነው የሚያስጠላችሁ ማለት ነው። እና ከዚህ በፊት አቡ አሚራ ብዙ ነገሮችን ያው ለሰዎች እንደዚህ ምናምን ይሄን አክል የሚረባ ነገር ብዙም እንትን አለ ማለት ሳይሆን በቃ ትልቅ ሰው ነው፣ ባለትዳር ነው፣ የልጆች እናት ነው። ይሄ ውስጥ ባይገባ የተመረጠ ነው። ሀላል የሆነ ህይወት አለው።
ህይወቱ ውስጥ አትኩሮ መኖር እንጂ እንትና እንደዚህ ናት እቺ እንደዛ ናት ብሎ ማለት በጣም ያስጠላል። አሁን ያተረፈው ነገር ምንም ያተረፈው ነገር የለም። ከስድብ፣ ከቡጨቃ፣ የራሱ የሆነ ቤተሰቡን ማሰደብ፣ ልጆቹን ያሰደበ እንጂ ምንም ያተረፈው ነገር የለም። እና የውላችሁ እንደዚህ ነው በቃ social media ላይ ስንወጣ የምናተርፈው ኪሳራ፣ ያልሆኑ ንግግሮችን፣ ራስን ማንቋሸሽ፣ የምንቆጭበትን ኪሳራና ትርፍ ነገር ነው የምናገኘው እንጂ ደስተኛ ሆነን አንገባም ማለት ነው። እና social media ላይ ስትወጡ ጠንቀቅ በሉ፣ ምላሳችሁን ያዙ፣ አላህን ልትፈሩ ይገባል። እኔ የምናገረው ነገር፣ ማስተላልፈው ነገር ከአላህ ጋር የሚያስቆጣኝ ነገር ነው፣ የሰው ልጅ የሚያስቆጣው ነገር ነው ወይ እያለን ማሰብ አለብን፣ ማስተዋል አለብን እንጂ በአፋችን የመጣ ነገር ሁሉ መናገር የለብንም። እንዴ የሰው ልጅ በምላሱ ሁሉ የያዘውን ለሰዎች የሚያካፍል ከሆነ፣ ጭንቅላቱ ሁሉ የሚያውቀውን ለሰዎች የሚያካፍል ከሆነ ማንም እንትን አይለውም፣ ማንም የሚረዳው ሰው አይኖርም፣ ጠንካራም አይሆንም። ለራሱ ደግሞ የማንም መጫወቻ ነው የሚሆነው። አሁን እንደምታዩት የማንም ሰው እየወጣም ይዘልፈዋል። ክብሩ በገዛ እጁ አሳጣ ማለት ነው። እና የራሱን ክብር ያጣው በገዛ እጁ ነው ማለት ነው። እንደዚህ አትሆኑ ውድ የሀገሬ ልጆች፣ አላህን ልትፈሩ ይገባል። አላህን እንፍራ፣ አላህን አናስቆጣ፣ ፈጣሪያችን ልንገዛ ይገባል ማለት ነው። ምላሳችን ያዝ አድርገን እንይዝ። እኛ ሰዎች ስንባል ያው ሁሌ ፍጹም ነን አንባልም። ብዙ አይነት ችግሮች፣ ብዙ አይነት እንትኖች ይኖርብናል። ሆኖም ግን ምላሳችን ያዝ ልናደርጋት ይገባል። በያላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ።